ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። ማህበረሰባችን ችግሩ ከተፈጠረበት ቀን አንስቶ በተለይ ደግሞ እንግዲህ እንዳለም ቆይቷል ከተፈጠረ፣ በተለይ ቻይና ላይ ታህሳስ አካባቢ ነው የተከሰተው። ከዛ በውጭ ግን በተለይም ደግሞ ወደ ሀገራችን መጋቢት ላይ ነው የተከሰተው። ከዛ ቀን ጀምሮ እንደ ወረዳችንም ትልቅ ትኩረት ሰጠን እየሰራንበት ያለው ሁኔታ ነው ያለው። ከዛም በተጨማሪ እንግዲህ በራሪ ወረቀቶችን በመጠቀም ብዙ ስራዎች እየተሰራ ነው። ከዛ በተጨማሪ ደግሞ በተለይ ሰርቶ ማሳያም ጋር ተያይዞ በተለይ እጅ መታጠብ ላይ ከተማው ጋርም በመሆን የእጅ መታጠብ ፕሮግራም ተካሂዷል። በጎ አድራጎት ስራ ላይ በተለይ ወጣቶች ትልቁን ፋና ወጊ ሆነው ሲሰሩበት ሲንቀሳቀሱበት አሁንም ትልቅ ስራ እየሰሩ ነው ያሉ። በዚሁ አጋጣሚ የመራዊ ከተማ ወጣቶች ሲደመር ዙሪያው ላይ ያሉት እየተሰራ ያለው ስራ በጣም አመርቂ ደስ የሚል ነው። በዚሁ አጋጣሚ ማመስገን እፈልጋለሁ። ከዛ በተጨማሪ ቤት ለቤት የአሰሳና ምዝገባ ስራ እየተሰራ ነው ያለ። በተለይ መራዊ ከተማ ላይ ማለትም ከ18 ጀምሮ ቤት ለቤት የሙቀት ልኬታና ችግር ያለባቸውን በተለይም ደግሞ ከሌላ አካባቢ የመጡትን ማህበረሰቦችን የመለየት ጎን ለጎንም ደግሞ ትምህርት የመስጠት በተለይ ከዚህ ጋር ተያይዞ የቀይ መስቀልም አንድ ትልቅ አጋራችን ነው። አብሮ ባለሙ በጎ ፈቃደኞችን አሰልጥኖ አብሮ ተቀናጅተን እየሰራንበት ያለ ሁኔታ ነው ያለው። እንግዲህ ከማህበረሰቡ ይሁን በየሁሉም የሚመለከተው አካል ድርሻውን ሙሉ በሙሉ ተወጧን ብለን ባናስብም በተለይ ችግሩ ሀገራችን ከገባ በተለይም ወረዳችን ላይ ከገባ በጣም በጣም ልንወጣው ማንችል የከበደ ስቃይ እና ችግር ስለሆነ እኔ ማህበረሰቦቻችን ችግሩ ምን ያህል አስከፊነቱ መሆኑን ተረድተው ራሳቸውን ሲደመር ቤተሰቦቻቸውን ሲደመር እንደ አጠቃላይ ማህበረሰቡን የራስን ማወቅ ሲደመርም ደግሞ ሌላውንም የማሳወቅና ከችግሩ ራስን በተለይ መከላከያ መንገዶችን ብንጠቀም መልካም ነው የሚል ምክሬን በዚሁ አጋጣሚ መግለጽ እፈልጋለሁ።